አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። በጣና ሐይቅና በዙሪያው ያሉ ደሴቶች በቀጣይ ዓመት በዩኔስኮ እንደሚመዘገቡ ተገለጸ። ጠቅላይ ሚኒስትሩ በፓርላማ ያደረጉት ንግግር አስቀድሞ ቃል የተገቡልን ጉዳዮች ይፈጸሙልናል ወይ የሚል የተአማኒነት ጥያቄ አስነስቷል ሲሉ የጤና ባለሙያዎች አስታወቁ። የቀድሞ የሰላም ሚኒስቴር ዴኤታ አቶ ታዬ ደንደአ ሶስት የመከላከያ ምስክሮችን በችሎት ፊት አለማቅረባቸው ተገለጸ። አሜሪካ ለኢትዮጵያ የምትሰጠው እርዳታ በአዲስ መዋቅር ስር ሆኖ እንደሚቀጥል አስታወቀች። የሩሲያ የትራንስፖርት ሚኒስቴር በፑቲን ከኃላፊነት መነሳት ተከትሎ ራሳቸውን አጠፉ። ጣና ሐይቅና በዙሪያው ያሉ ደሴቶች በቀጣይ ዓመት በዩኔስኮ እንደሚመዘገቡ ተገለጸ። የአማራ ክልል ባህልና ቱሪዝም ቢሮ ጣና ሐይቅና በዙሪያው ያሉ ደሴቶች በተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ በቀጣይ ዓመት እንደሚመዘገቡ አስታውቋል። የክልሉ ባህልና ቱሪዝም ምክትል ቢሮ ኃላፊ አባይ መንግስቴ ሐይቁ እስካሁን በብዝሃ ሕይወት ሀብቱ ስብጥር በዩኔስኮ ተመዝግቦ መቆየቱን አስታውሰው በዓለም አቀፍ ደረጃ ሶስተኛ የተፈጥሮ ቅርስ ሆኖ እንዲመዘገብ የቅድመ ዝግጅት ስራ አጠናቀናል ሲሉ ገልጸዋል። ይህ ሀብት በዩኔስኮ ሲመዘገብ ከሰሜን ብሔራዊ ፓርክ ቀጥሎ ሁለተኛው የተፈጥሮ ሀብት ሆኖ በክልሉ ይመዘገባል ሲሉ አስረድተዋል። በሀገር አቀፍ ደረጃ ጂኦ ፓርክና ጂኦ ቱሪዝም በተያያዘ ለጂኦ ፓርክ የሚሆኑ ቦታዎች በክልሉ የሚገኙ መዳረሻ ቦታዎችን የመለየት ስራ እንደ አዲስ እየተሰራ መሆኑን ምክትል የቢሮ ኃላፊ ገልጸዋል። ክልሉ በዚህ ዓመት 5.4 ቢሊዮን ብር ከቱሪዝም ገቢ ማግኘት መቻሉን አስታውቋል። በክልሉ ከሚገኙ የቱሪስት መዳረሻዎች አንጻር በቂ አለመሆኑን ያነሱት ኃላፊው ክልሉ የሚገኝበት ነባራዊ ሁኔታ የተሻለ ገቢ እንዳይመዘገብ አድርጓል ሲሉ ገልጸዋል። በአጠቃላይ በዚህ ዓመት 9.8 ሚሊዮን ሰዎች ለጉብኝት ወደ ክልሉ መግባታቸውን ጨምረው ተናግረዋል። ጣና ሐይቅ በሰሜን ምዕራብ ኢትዮጵያ በአማራ ክልል የሚገኝ ሐይቅ ሲሆን በስፋቱም በኢትዮጵያ ቀዳሚ ሐይቅ ነው። በሐይቁ ውስጥ በቋጥኝና በደን የተሸፈኑ ከ37 በላይ ደሴቶች የሚገኙም ሲሆን ከእነዚህ ውስጥ 20ዎቹ ታሪካዊ ገዳማትና አድባራትን ይዘዋል። ጠቅላይ ሚኒስትሩ በፓርላማ ያደረጉት ንግግር አስቀድሞ ቃል የገቡልን ጉዳዮች ይፈጸሙልናል ወይ የሚል የተአማኒነት ጥያቄ አስነስቶብናል ሲሉ የጤና ባለሙያዎች ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ሰኔ 26 2017 ዓ.ም የጤና ባለሙያዎችን ጥያቄ አስመልክቶ በፓርላማ የተናገሩት ንግግር አስቀድሞ ቃል የተገቡልን ጉዳዮች ይፈጸሙልናል ወይ የሚል የተአማኒነት ጥያቄ አስነስቶብናል ሲሉ ተናግረዋል። ጠቅላይ ሚኒስትሩ ከጤና ባለሙያዎች ጋር ባደረጉት ውይይት ተሳታፊ የነበሩ ስማቸው እንዳይጠቀስ የጠየቁ የጤና ጠቅላይ ሚኒስትሩ በፓርላማ ተገኝተው የተናገሩት ከገቡልን ቃል ጋር ይቃረናል ሲሉ ገልጸዋል። ነገር ግን አንዱን አስተያየት ከእኛ ጋር በነበረው ውይይት ወቅትም ተናግረው ነበር ሲሉ አስታውሰዋል። አንዳንድ ትላልቅ ቃል የተገቡልን ነገሮች ስላሉ አፈጻጸሙ በቃላቸው መሰረት ይሆናል ወይስ አይሆንም የሚለውም በአጽንኦትና በተስፋ መጠባበቅ ላይ ነን ብለዋል። ለሕልውናችን ጥያቄዎቻችን አፋጣኝ መልስ እንዲሰጠን እንጠይቃለን ያሉት የጤና ባለሙያዎች ለመንግስት የ2 ወር ጊዜ ሰጥተናል። በዚህ ጊዜ ተገቢና ተጨባጭ መልስ የማይሰጠን ከሆነ ከነሐሴ ወር ጀምሮ ከፍተኛ የማህበራዊ ግንዛቤ ማስጨበጫና የመብት ጥየቃ ዘመቻ አከናውነን ከመስከረም ወር ጀምሮ ስራ ለማቆም እንገደዳለን ብለዋል። የቀድሞ የሰላም ሚኒስቴር ዴኤታ አቶ ታዬ ደንደአ ሶስት የመከላከያ ምስክሮችን በችሎት አለማቅረባቸው ተገለጸ። በትላንትናው ዕለት ሰኔ 30 2017 ዓ.ም የቀድሞ የሰላም ሚኒስቴር ዴኤታ አቶ ታዬ ደንደአ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሽብርና ህገ መንግስታዊ ጉዳዮች ችሎት የቀረቡ ሲሆን ሶስት የመከላከያ ምስክሮች ግን አሁንም በችሎት አልተገኙም ተብሏል። አቶ ታዬ ሁከትና ብጥብጥን በማነሳሳት፣ ጸረ ሰላም ኃይሎችን በመደገፍ እንዲሁም የጦር መሳሪያ ህጉን በመተላለፍ ተደራራቢ ወንጀሎች ተከሰው በማረሚያ ቤት ሆነው ጉዳዮች እየተከታተሉ እንደሚገኙ ይታወቃል። በመሆኑም በትላንትናው ዕለት የጦር መሳሪያ ህጉን በመተላለፍ በተጠረጠሩበት የወንጀል አይነት ቀሪ ሶስት የተከላካይ ምስክሮች እንዲያቀርቡ ተቀጥሮ የነበረ ሲሆን ምስክሮቹ በችሎቱ እንዳልቀረቡ በቦታው ተገኝተን አረጋግጠዋል። ተከሳሽ ከዚህ በፊት አምስት የተከላካይ ምስክሮችን ያቀረቡ መሆኑ ይታወሳል። በዚህም ህዳር 9 2017 ዓ.ም በዋለው ችሎት ሁለቱ ማለትም የፖሊስ ኮሚሽነር መላኩ ፈንታና አምባሳደር ብናልፍ አንዱዓለም ለፍርድ ቤት በጽሁፍ የምስክርነት ቃላቸውን የሰጡ መሆኑን መዘገቡ ይታወሳል። ይሁን እንጂ ቀሪዎቹ ሶስት የሀገሪቱ ከፍተኛ ባለስልጣናት የመከላከያ ምስክሮች ትላንትም ለሶስተኛ ጊዜ የመከላከያ ምስክርነታቸውን ለመስጠት በችሎቱ አለመገኘታቸው ተመልክቷል። እንዲሁም በዋስትና ተሰጥቶበት የነበሩና አቃቢ ሕግ ለጠቅላይ ፍርድ ቤት ይግባኝ በማለት ውድቅ የተደረጉ ክሶች በተመለከተ በሁለቱ ክሶች ማለትም ሁከትና ብጥብጥን በማነሳሳት፣ ጸረ ሰላም ኃይሎችን በመደገፍ በሚሉ ክሶች ደግሞ በትላንትናው ዕለት ሁለት የመከላከያ ምስክሮች ቃላቸውን የሰጡ መሆናቸውን ተገልጿል። ስለሆነም ፍርድ ቤቱ ግራ ቀኙን መስቀለኛ ጥያቄ እንዲነሳ ካደረገ በኋላ መዝገቡን ተጨማሪ መከላከያ ምስክር እንዲቀርብ ለሐምሌ 11 2017 ዓ.ም ቀጠሮ ሰጥቷል። አሜሪካ ለኢትዮጵያ የምትሰጠው እርዳታ በአዲስ መዋቅር ስር ሆኖ እንደሚቀጥል አስታወቀች። አሜሪካ የዓለም አቀፍ ልማት ኤጀንሲ ዩኤስአይዲ ቢዘጋም ከኢትዮጵያ መንግስት ጋር የተፈጸመው የሁለትዮሽ የእርዳታ ስምምነት በሀገሪቱ ውጭ ጉዳይ መስሪያ ቤት ስር በተዘረጋው አዲስ መዋቅር እንደሚቀጥል የአሜሪካን ኤምባሲ አስታወቀ። ኤምባሲው ዋነኛ ናቸው ያላቸውን የሰብአዊ እርዳታ፣ ዓለም አቀፍ ጤናና የምግብ ዋስትና መርሃ ግብሮችን በአዲሱ መዋቅር እንደሚቀጥሉ ባወጣው መግለጫ አረጋግጧል። አሜሪካ በእነዚህ ዘርፎች ለኢትዮጵያ የምትሰጠው እርዳታ እንደሚቀጥል ኤምባሲው ማረጋገጫ የሰጠው የሀገሪቱ ተራድኦ ድርጅት የሆነው ዩኤስአይዲ ባለፈው በምክንያት በይፋ መዘጋቱን ተከትሎ ነው። ላለፉት 64 ዓመታት በተለያዩ የሀገሪቱ ክፍሎች የሰብአዊና የልማት እርዳታ ሲያቀርብ የቆየው ይህ ተቋም የተዘጋው የፕሬዝዳንት ዶናልድ ትራምፕ አስተዳደር ድርጅቱን ቀስ በቀስ ሲያዳክም ከቆየ በኋላ ነው። የአሜሪካን የውጭ ጉዳይ መስሪያ ቤት ድርጅቱ ከነበሩት ኃላፊነቶች ካለፈው ሰኞ ሰኔ 24 2017 ዓ.ም ጀምሮ በይፋ ተረክቧል። ሽግግሩ ድግግሞሽን ለመቀነስ፣ ተጠያቂነትን ለማጠናከርና የእርዳታ መርሃ ግብሮችን ከዩናይትድ ስቴትስ የውጭ ጉዳይ ፖሊሲና የብሔራዊ ደህንነት ዓላማዎች ጋር ለማጣጣም የሚያስችል ሆኖ እንደተቀረጸ የአሜሪካን ኤምባሲ በመግለጫው ጠቁሟል። የሩሲያ የትራንስፖርት ሚኒስቴር በፑቲን ከኃላፊነት መነሳት ተከትሎ ራሳቸውን አጠፉ። የሩሲያ የትራንስፖርት ሚኒስቴር ሮማን ስታሮቮይት በፕሬዝዳንት ቭላዲሚር ፑቲን ከስልጣን ከተሰናበቱ ከሰዓታት በኋላ ሞተው ተገኝተዋል ሲል የሀገሪቱ ባለስልጣናት አስታወቁ። ሮማን ስታሮቮይት ቀደም ሲል የደቡባዊ ሩሲያ ኩርስክ ክልል ገዢ ሆነው ሲያገለግሉ የቆዩ ሲሆን በማስከተል እንደ አውሮፓውያን አቆጣጠር ግንቦት 2024 ላይ የሩሲያ የትራንስፖርት ሚኒስቴር ሆነው ተሹመዋል። ሆኖም ማለዳ ላይ ስታሮቮይት ከሚኒስቴርነታቸው መነሳታቸውን ተሰናብተዋል። ከስራ መባረራቸውን የሚያበስረው መግለጫ በክሬምሊን ይፋዊ ድረገጽ ላይ የወጣ ሲሆን በመግለጫው ምክትላቸው አንድሪ ኒኪቲን ተጠባባቂ ሚኒስቴር ሆነው መሾማቸው ተመላክቷል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ከጋዜጠኞች ለቀረበላቸው ጥያቄ በሰጡት ምላሽ ከስታሮቮይት መባረር በስተጀርባ ያለው ምክንያት በእምነት ማጉደል ምክንያት ነው ያሉ ሲሆን ነገር ግን ምንም ዝርዝር መረጃ ከመስጠት ተቆጥበዋል። የሩሲያ መርማሪ ኮሚቴ ባወጣው መግለጫ ስታሮቮይት አስክሬን በሞስኮ አቅራቢያ በሚገኘው አንድሪቮ በማሌቪች ፓርክ አቅራቢያ በመኪና ውስጥ መገኘቱ ተገልጿል። በጥይት ተመተው መገኘታቸውን ያስታወቀው መግለጫው የሞታቸው ሁኔታ እየጣራ ቢሆንም ዋናው ክስተት ግን ራስ ማጥፋት ነው ብሏል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።